ሳውዲ አረቢያ ከመጣሁ 4 ዓመት ሆኖኛል። እህቴ፣ ቲክቶክ ላይ ሳይሽ በጣም የምትለቂያቸው ነገሮች ይመቹኛል። አብዛኞቹ እኔን ይገልጹኛል። በተለይ አንድ የሰራሽው ቪዲዮ አረብ ሀገር የምር እስር ቤት ነው ወይ ብለሽ፣ እሱ ቪዲዮ ሙሉ በሙሉ እኔን ነው የሚናገረው እና በጣም ነው የማመሰግነው ስለምትለቂያቸው ቪዲዮዎች። እኔ አንድ ጥያቄ ልጠይቅሽ ፈልጌ ነበረ። ይህን ጥያቄ ምናልባት እንደኔ ብዙ ልጆች ጥያቄ የሚሆንባቸው ካሉ ከእነሱም መልስ ከአንቺም ደግሞ ሀሳብ ባገኝ ብዬ ነው። ወደ አገር መግባት እፈልጋለሁ እና ኢትዮጵያ ደውዬ እህት እና ወንድሞቼን ልመጣ ነው ስላቸው አሁን አገር ያለችበትን ሁኔታ ታውቂዋለሽ፣ ምን ልታደርጊ ነው የምትመጪው አሉ። እናቴ ግን ነይ ልጄ ነይ ቶሎ ትለኛለች። እናት መቼም እናት ናት። ወንድሞቼ ግን አንዱ አስተምሬዋለሁ፣ አንዱ ደግሞ የራሱን ስራ እንዲሰራ የስራ መንቀሳቀሻ ሰጥቼዋለሁ። እና ወደ ሀገር ልመጣ ነው ብዬ በተደጋጋሚ ስጠይቃቸው እንዳልመጣ በጣም ይነግሩኛል። ግን የራሳቸውን ስራ እየሰሩ ለበዓል፣ ለልብስ መግዣ፣ ለአንዳንድ ነገሮች እልክላቸዋለሁ። እና እህቴ፣ እኔ በጣም ጥያቄ የሆነብኝ ነገር ነይ ቶሎ ብለው እንደ እናቴ ሊሉኝ ይገባ ነበር እንጂ ለምንድን ነው አትምጪ ያሉ? በጣም ጥያቄ ሆነብኝ። የኔ ውድ፣ ይህንን ጥያቄ ስለላክሽልኝ በመጀመሪያ በጣም አመሰግናለሁ። በጣም ቀላል መልስ። አንቺ ከአረብ አገር ወደ ኢትዮጵያ ከተመለስሽ አንቺ አረብ ሀገር ሆነሽ እነሱን በዓል በመጣ ቁጥር ለልብስ መግዣ እንደገና ለአንዳንድ ነገር እያልሽ የምትልኪላቸው ገንዘብ ይቋረጣል፣ አንቺ ኢትዮጵያ ከገባሽ። ስለዚህ ያላቸው አማራጭ አገር ጥሩ ላይ አይደለችም፣ ቤተሰብ እንደዚህ ነው፣ እኛ ስራ እየሰራን አይደለም፣ እንደዚህ ነው እያሉ የተለያዩ ምክንያቶችን ይደረድሩልሻል። ያ ምክንያት ስትሰሚ አንቺ ደግሞ እውነታቸው ነው፣ አገር ገብቼ ምን እሰራለሁ፣ እዚሁ ልስራ ብለሽ ወደ ሀገር መሄድ እየፈለግሽ ቁጭ ያለሽ አረብ ሀገር ላይ። አንድ የምነግርሽ ነገር ግን አለ ይመስለኛል። የሚያስብ ጭንቅላት አለሽ። በእነሱ ጭንቅላት አይደለም መመራት ያለብሽ። እህቶችሽ አዎ እህቶችሽ ናቸው፣ ወንድሞችሽ አዎ ወንድሞችሽ ናቸው። እናት አዎ እናት ነች። ማንኛውም ሰው ቢሆን በአንቺ ህይወት መንገድ ውስጥ መወሰን አይችልም፣ አይችልም። ሀገር መግባት የምትፈልጊ ከሆነ የምር ምንም አትጠብቂ። እገባለሁ ብለሽ አንቺ እርግጠኛ ከሆንሽ ወንድሞችሽ ናቸው እንዲ ባንቺ ህይወት የሚወስኑት፣ እህቶችሽ ናቸው እንዲ ባንቺ ህይወት የሚወስኑት አይደሉም። አንቺ ነሽ የምትወስኚው አንቺ። ስለዚህ እነሱ አትምጪ ያሉሽ ለምን እንደሆነ ገብቶሻል አይደለ? አንቺ ኢትዮጵያ ከገባሽ ለእነሱ በበዓል በተለያዩ አጋጣሚዎች ገንዘብ መላክ ታቆሚያለሽ። ግን አንድ የምነግርሽ ነገር አለ። ድጋሚ አንዳንድ እያልኩ አበዛሁብሻል። ምን ላድርግ ብለሽ ነው፣ ይጠቅምሻል። አንቺ ግቢ ወደ ኢትዮጵያ፣ የመግባት ዓላማ አለሽ። ግን ከገባሽ በኋላ አረብ ሀገር ሆነሽ ያረግሽለት ሰው ኢትዮጵያ ስትገቢ አንቺ እንዳደረግሽለት የሚያደርግልሽ እንዳይመስልሽ ጽፈሻል። አንቺ አረብ ሀገር ሆነሽ ብዙ አግዘሻል፣ ብዙ ረድተሻል፣ ብዙ ገንዘብሽን እዛም እዛም በትነሻል። ወደ ኢትዮጵያ ስትገቢ ግን ከአረብ ሀገር ነው የመጣችው ብሎ ያም ላንቺ ያም ላንቺ የሚበትንልሽ ሰው የለም። ከአንቺ ነው የሚፈልጉት። ስለዚህ የኔ ውድ፣ መግባት የምትፈልጊ ከሆነ አንቺ ራስሽ አስበሽ ወስነሽ የሚያስፈልግሽን እቃዎችሽን አስተካክለሽ መሄድ ትችያለሽ እንጂ በአንቺ ህይወት ውስጥ እህት ወንድም ሀሳብ ይሰጥሻል እንጂ የምትወስኚው አንቺ መሆን አለብሽ። በየትኛውም ህይወት ውስጥ ማንም ሀሳብ ይስጥሽ፣ የምትፈልጊውን ሀሳብ መርጠሽ ትወስጃለሽ። የማትፈልጊውን ደግሞ ወደ ጎን እየተውሽ የሚያዋጣሽን እየተቀበለሽ ትሄጃለሽ እንጂ የእህት የወንድም ብቻ ሳይሆን የሌላውም ሰው ሀሳብ አረብ ሀገር 4 ዓመት አይደለም 14 ዓመት እንድትኖር ያደርግሻል። በዙሪያሽ ያሉ ጓደኞችሽስ ወደ ሀገር ልገባ ነው ስትያቸው አረ ሀገር እኮ አሁን ረብሻ ነው፣ አረ ሀገር እኮ እንደዚህ ነው እያሉሽ አይደል? እያሉሽ ነው። ግን አንቺ ምን ያህል ሀገርሽ እንደናፈቀሽ እናትሽ እንደናፈቀች የምታውቂው አንቺ ነሽ። መግባት ካለብሽ ግቢ። አዎ ወደ ሀገሬ ገብቼ እዛው ሀገሬ ላይ እየሰራሁ እኖራለሁ ካልሽ ትችያለሽ። ግን ጠንካራ መሆን አለብሽ። ገባሽ? ስለዚህ የህይወትሽ ባለቤት አንቺ ነሽ እንጂ ማንም አይደለም። ምናልባት ልክ እንደ አንቺ እንደዚህ ጥያቄ ውስጥ ያሉ እህቶች ካሉ comment ያደርጉልሻል። ሀሳብ አስተያየት ካላቸውም ለአንቺ comment ይቀመጥልሻል። ስለዚህ የህይወትሽ ባለቤት አንቺ እንደሆንሽ እንዳትረሽ። ይህን የመሰለ ጥያቄ እኔም እንድማርበት ስላደረገኝ አመሰግናለሁ። በዚሁ አጋጣሚ እኔ በራሴ ህይወት ውስጥ የምወስነው እኔ እንጂ ማንም አይደለም። የእውነት real ነው የምነግራችሁ፣ አሉኝ፣ እግዚአብሔር ይመስገን። ግን በእኔ ውሳኔ አይገቡም። ምክንያቱም እኔ ነኝ የምወስነው። እንዴ እነሱ እኮ ሀሳብ ይሰጡኛል፣ yes፣ ሀሳብ ይሰጡኛል፣ yes፣ okay፣ ችግር የለውም እቀበላለሁ። ግን እኔ ነኝ የሚሆነኝን ሀሳብ መርጬ ከውስጡ የምወስደው፣ የማይሆነኝን ደግሞ ቁጭ አድርጌ የማልፈው እንጂ እነሱ ባሉኝ የምመራ አይደለሁም። እኔ በራሴ ማለት ነው። እኔ በራሴ የማደርገውን ነገር ነው ለአንቺ ነገርኩሽ። ስለዚህ አንቺን በህይወትሽ አንቺ ነሽ መወሰን ያለብሽ እንጂ ማንም አይደለም። የዚህ ጥያቄ ባለቤት ብቻ ሳትሆን እናንተ ራሱ የኔ ተከታታዮች እናንተ ራሱ ስንት ነገር ነው በህይወታችሁ ሌላ ሰው እንዲወስንላችሁ የምትፈቅዱት። በውሳኔ ዙሪያ በሌላ ቪዲዮ እመጣበታለሁ። ቪዲዮ እንዳላስረዝምባችሁ አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። So ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe አድርጉ። ደግመን እንድንገናኝ የደውል ምልክቷን አጥቋል። YouTube ደግሞ recommend እንዲያደርገው ቪዲዮውን like አድርጉ። ሀሳብ አስተያየት ካላችሁ ሀሳቡ ላይ ደግሞ comment አድርጉ፣ እኔም አነበዋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። ሁሌም አብራችሁኝ ስለሆናችሁ thank you በጣም። መልካም ጊዜ።